ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ቅድሚያም አበይት ዜናዎችን። የዝናብ እጥረትን ተከትሎም ራብ በርትቶም ዜጎች ስደት ወጡ። ማንኛውም ከብት የተገዛበት ደረሰኝ ከሌለም እርድ አላከናውንም ሲል ቄራ አስጠነቀቀም። በአሁኑ ወቅት ኦሮሚያም ያለችበት ሁኔታ አሳስቦናል፣ የሩዋንዳ እልቂት በኦሮሚያ ሊፈጸም ይችላል ይሉናል ጄኔራል ኃይሉ ጎንፋም። ከፊንጫ ስኳር ፋብሪካ 500 የኦሮሞ ሰራተኞች ከስራ ገበታቸው ተሰናበቱ። ከዜናው ጋራም ኢዮብ ባይሳ ነኝ። ዜናው ሲተነተን እነሆ። ከፊንጫ ስኳር ፋብሪካ 500 በላይ የሚሆኑ የኦሮሞ ተወላጅ ሰራተኞች ከስራ ገበታቸው መባረራቸውን ተከትሎ ሰራተኞችና የአካባቢ ሕዝብ በፋብሪካው አስተዳደር ላይ ከፍተኛ ተቃውሞ አስከትለዋል። ባለፈው ሳምንት 500 የሚሆኑ የፊንጫ ስኳር ፋብሪካ ሰራተኞች በኦሮሞነታቸው ተወንጅለው ለ2 አስር ዓመታት ከሰሩበት ድርጅት ተባረዋል። በፋብሪካ ውስጥ የሚገኙ የስራ ባልደረቦቻቸውና የአካባቢ ነዋሪዎች ከነሐሴ 6 2015 ጀምሮ በፋብሪካ አስተዳደር እና በወያኔ ስርዓት ላይ የተቃውሞ ሰልፍ ወጥተው ቅሬታቸውን ገልጸዋል። በስራ ገበታቸው ላይ የሚገኙ የፋብሪካው ሰራተኞች የተባረሩት ሰራተኞች ጥፋት የለባቸውም በማለት የስራ ማቆም አድማ በማድረግ ተቃውሟቸውን ገልጸዋል። ሰራተኞች መብታችን ይከበር፣ በኦሮሞነታቸው የተባረሩ የኦሮሞ ተወላጆች ወደ ስራ ገበታቸው በአስቸኳይ ይመለሱ፣ በተባረሩት ሰራተኞች ምትክ ከየሌላ ብሔር ተወላጅ 250 የተመደቡትና ያለ አግባብ እድገት ተሰጥቷቸዋል፣ እኩል እንመልከት፣ ሁላችንም የዚህ ሰራተኞች ነን ሲሉ ቅሬታቸውን ገልጸው የኑሮ ውድነትን አሳከው መንግስት ደሞዝ እንዲጨምርልን እንጠይቃለን ሲሉ ሰራተኞች አበክረው ተቃውሟቸውንና ጥያቄያቸውን አቅርበዋል። የቄራ ድርጅት ከነሐሴ 7 2007 ዓ.ም ጀምሮ ለእርድ ወደ ቄራ የሚገቡ ከብቶች የተገዙበት ደረሰኝ ከሌለም አገልግሎት እንደማይሰጥ አስታወቀ። የቄሮች ድርጅት የእርድ አገልግሎት የሚፈልጉ ነጋዴዎች የገዙበት ደረሰኝ በዋናነት ማቅረብ እንዳለባቸው፣ ይህ ካልሆነም አገልግሎት እንደማይሰጣቸው ውስጥ አዋቂዎች እየጠቆሙ ይገኛሉ። ቀደም ሲል ከነሐሴ 14 2007 ዓ.ም አንስቶ የታቀደውን ተግባራዊ ለማድረግ ታስቦ ሲሆን አሁን ግን ጊዜው መለወጡ አሳሳቢ ሆኗል። የወያኔ ባለስልጣን አሁን አሰራሩ በማንኛውም ነጋዴ በሬ፣ ፍየል፣ በግ ያለ ደረሰኝ እንዳይሸጥ የሚያግድ ሲሆን ልኳንዳ ቤቶችም ግብር ለመክፈልና አለመክፈላቸውን የሂሳብ ደብተራቸውን ለመቆጣጠር ይረዳል ተብሏል። በተለይ መገናኛ ብዙሃን የማስጠንቀቂያ ደውል እየደወሉ ባሉበት በአሁኑ ወቅት የወያኔ አገዛዝ ድምጽ ያጠፋበት የዝናብ እጥረት እናም ድርቅ፣ ረሃብ ሁኔታ ከብቶችን ከመግደል አልፎም ሰዎችን ማሰደድ መጀመሩ ታወቀ። ይህ በመላ ሀገሪቱም የተከሰተው የዝናብ እጥረት ዜጎች ለከፋ ረሃብ እያጋለጠ ሲሆን በተለይም በአፋር ውስጥ በሺዎች የሚቆጠሩ ዜጎች ከብቶቻቸው፣ ፍየሎቻቸው ሞቶባቸው ሕይወታቸው አደጋ ላይ ወድቋል። ሕይወታቸውን ለማትረፍ ወደ ከተማም እየተሰደዱ መሆኑ ተረጋገጠ። በአፋር የቤት እንስሶች በአሸዋ ላይ ረግፈው እስካሁን ድረስ ራቡም እንዳለ እየተረጋገጠ ባለበት ወቅት የወያኔ ዘረኛ አገዛዝ ይህንን ራብና የዝናብ እጥረት ለመቋቋም አስቸኳይ ኮሚቴ አቋቁም ያለው ቢልም ሰውም እየተሰደደ በአሸዋ ላይ እየረገፈ እንዳለም ዓይን እማኞች እየገለጹ ይገኛሉ።
በአሁኑ ወቅት ኦሮሚያ ያለችበት ሁኔታ አሳስቦናል። የሩዋንዳ የመሰለ እልቂት ሊፈጸም ይችላል ይሉናል። የኦሮሞ ሕዝብ በእጁ የነበረው መሳሪያ ወያኔ እያስፈታም፣ በሌላ አንጻር ሌላውን ሕዝብ እያስታጠቀም የኦሮሞ ሕዝብ ላይ የዘር ማጥፋት እንዲፈጸም እየተደረገ ይገኛል ይላሉ። በተጨባጭ መረጃም አለን አሉ ጀነራል ኃይሉ ጎንፋ።
ትልቁ ነገር አሁን ያለበት ኦሮሚያ ሁኔታ በጣም እያሳሰበ ነው። የሩዋንዳ ታሪክ ሊደገምበት የተዘጋጀበት ተጨባጭ ሁኔታ አለ። ፖለቲካ ሁኔታውም አለ፣ ማቴሪያላዊ ዝግጅቱ እሱም ነው የሚመስለው። ፖለቲካዊ ሁኔታው በኢትዮጵያ ውስጥ እየተፈጠረ ያለው እንደ ኦሮሞ ኦሮሞን የማጥላት የማጥላላት እና እንደ ጠላት የማቅረብ አስተሳሰብ ያለው መንግስት ነው ስልጣን ላይ ያለው። ከዝግጅት አንጻርም ከኦሮሞ ማንኛውም ነገር ራሱን እንዳይከላከልበት መሳሪያ የፈታበትና ኦሮሚያ ውስጥ ያለውን ዜሮ ለማድረግ የደረሰበት፣ በተቃራኒው ግን በኦሮሚያ ክልሎች ባሉት ጎረቤቶች በሚሊዮን በሚቆጠር መሳሪያ እያስታጠቀ ዝግጅት እያደረገበት ነው። ስለዚህ የሚያሳስበን የአሁኑ ጥቅም ሳይሆን የትግሉ ብቻም ሳይሆን እንደ ኦሮሞ መኖራችንን ጥያቄ ውስጥ የሚያስገባ ስርዓት በኢትዮጵያ ውስጥ ተፈጥሯል ማለት ነው። So በሚሊዮን የሚቆጠር በትግራይ መሳሪያ አስቀምጦ፣ አውቶማቲክ መሳሪያዎች በሚሊዮን የሚቆጠር በአማራ፣ በሺዎች የሚቆጠር በኦጋዴን፣ በሺዎች የሚቆጠር በአፋር፣ በሺዎች የሚቆጠር ጥቃት በኦሮሚያ ክልል አስቀምጦ በኦሮሚያ ዘንድ አንድም መሳሪያ ፈልጎ ግማሹ እያስፈታ ግማሹ ቆጥሮ ባንድ አስመስሎ እየገዛ ራሱ እንደ መንግስት ይሄ እያዘጋጀን ያለው ለ genocide ወይም ለጅምላ ጭፍጨፋ እንደ ሩዋንዳ እየተዘጋጀበት ያለው መሆኑን እንረዳለን።
ታዲያም እስካሁን ድረስ ዝምታችን መሰበር አለበት። የኦሮሞ ሕዝብ፣ የኦሮሞ ፖለቲከኛ በአንድ ላይ ተነስተን አንድ ሆነን ኃይላችንን አጠናክረን ወያኔ ላይ መዝመት አለብን ይላሉ ጀነራል ኃይሉ ጎንፋ። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር። የጀነራል ኃይሉ ጎንፋን interview ን ከዚህ ዜማ በኋላ ይዘን እንመለሳለን። መልካም ቆይታ።
አሁን የፖለቲካ ጨዋታ የምንጫወትበት አይነት አይደለም የኦሮሞ ድርጅቶች።
Durriyyay si malee maajatti gaajoollee biyyaa badari kulkultee kootu xayyaaraan bararii kulkultee kootu xayyaaraan bararii. Durriyyay si malee maajatti gaajoollee biyyaa dadari kulkultee kootu xayyaaraan bararii adiyyee kootu xayyaaraan bararii. Dangasheetii sandaaqoo lagarraa bareechee barnaaf si uume hundarraa nam tokko harka sitti laafinarraa kulkultee kootu malee si beekaan si malee. Way horruu teenya guddoo way walaakaan daannisa way deegaa tumatee fuudhatoo kootaan ilkoongoo daannisaa adiyyee kootaan ilkoongoo daannisaa. Durriyyay si malee maaf jatti gaajoollee biyyaa badari kulkultee kootu xayyaaraan bararii kulkultee kootu xayyaaraan bararii. Durriyyay si malee maaf jatti gaajoollee biyyaa dadari kulkultee kootu xayyaaraan bararii kulkultee kootu xayyaaraan.
Kan siman waya bombo na dabe way wala tanzanisa wayo suma watane fuula tokko warra barsuutuma adiyyee koota warra barsuutuma. Eenyuun qabsiisee bontu eenyuun hin qoosaa meeqootu eenyuun hin daadhiisee qomaa fiixaansaa. Taadhiisee hurruubsee ate waan dur yaadachiisee onnee gammachiisaa. Waa hin irraanfatu shaggee guyyaa dhammannee kan gandarraa baane. Wala feerree hiriyoota wajjin bontu guyyaa godhoo qaalaane. Ibaadaa shiidannee jaalalaan okkofallee wala faanii nyaanne. Na duraa mul'atan waa hin irraanfanne. Har'as na haara shaggee yaadannoo guyyaa haalee. Ani yoomuun yaadadhaa yaa boontuutiya har'allee irraanfanne. Guyyaa maqooda baanee jaalalaan mulachuutu waliin mammaaramne. Na duraa mul'atan waa hin irraanfanne. Eenyuun qabsiisee bontu eenyuun hin qoosaa meeqootu eenyuun hin daadhiisee qomaa fiixaansaa. Taadhiisee hurruubsee ate waan dur yaadachiisee onnee gammachiisaa. Nattabaduun wal kaafnee guyyaa wali bu'uun kan wali inaafsifnee. Walaloolaa faarfannee yuubee walaarsinee guyyaa wal sossobnee. Walitti dhaadachaa boontuyyee halkan bakakkaa dhaamane. Na mul'ata gochuun bariisaa machaa'uunanne.
Tokkummaa faarsaa tokkummaa dhabnaa karaa dheeraa baanee karaatti maafnaa. Hayyuun keenya hin bulu kan bulus ajaa hin oolu. Alaalatti wal baqataa.
ሰላም ጤና ይስጥልኝ። የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ዛሬም ለየት ያለ ፕሮግራም ይዤ ቀርቤያለሁ። የኦሮሞ ተወላጆች ጥያቄ ይሰነዝራሉ፣ ይወያያሉ። ዛሬ ከኦሮሞ ሕዝብ ከሚያነሱት ጥያቄዎች አመራሮችን ለመጠየቅ ይዘን ቀርበናል። አንድነት ሲባል ምን ማለት ይሆን? የኦሮሞ ሕዝብ አንድነት አጣም ወይስ ፖለቲከኞች ይሆን አንድነት ያጡት? በአሁኑ ሰዓት አራት የኦሮሞ ድርጅቶች ወደ አንድ መምጣታቸውን ሰምተናል፣ እኛም ዘግበናል። ለመሆኑ የኦሮሞ ሕዝብን ድርጅት አንድ ለማድረግ ምንድን ነው የሚጠበቀው? ምንስ መሰራት አለበት? በዚህ ላይ ብርጋዴር ጀነራል ኃይሉ ጎንፋ ጋር የማደርገውን ውይይት እንደተከታተሉ እጋብዛለሁ። መልካም ቆይታ። ዜማውን ወደ በኋላም እንመለሳለን። ምክንያቱም የኔትወርክ ጉዳይ እጅግ አስቸጋሪ ነው። በፊት ግንቦት ሰባትን ተቀላቀልን ሲሉ እንደነበረም የኦሮሞ ሕዝብ ይናገራል። አሁን ደግሞ መለስ ብለው የኦሮሞን ካምፕ እናጠናክር እያሉ ይገኛሉ። ምክንያቱስ ምን ይሆን? እንግዳዬ ጀነራል ኃይሉ ጎንፋ ለቃለ መጠየቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ።
እኔም አመሰግናለሁ በፕሮግራማችን ስለጋበዛችሁ።
መልካም ጀነራል፣ እንግዲህ ወደ ጥያቄዎቼ አመራለሁኝ። ባለፈው ሳምንት እርሶ የሚወክሉት ድርጅት ስብሰባ አካሂዷል። የስብሰባው ዓላማ ምንድን ነው? በስብሰባው ላይ የተላለፈ መልእክቶች ወይም መግለጫዎች ምን ይመስላሉ? እስኪ ለአድማጭ ይግለጹልኝ።
አመሰግናለሁ። እንደሚታወቀው ስብሰባው በዚህ በሰሜን አሜሪካ የተለያዩ የኦሮሞ ማህበረሰቦች የሚገናኙበትና ማህበራዊ ጉዳዮች፣ ፖለቲካዊ ጉዳዮች እና ልዩ ልዩ ጉዳዮች የሚያካሂዱበት ስብሰባ ነው። ከዚህ አንጻር ድርጅታችን የኦሮሞ ነጻነት ግንባርም አራቱ ድርጅቶች የፈጠሩትን አንድነት የህዝቡ ፍላጎት እና ጥሪም ስለነበረ ይህ ፍላጎቱና ጥሪውን ተቀብለን ተግባራዊ ያደረግነውን የመጀመሪያው የጋራ መድረክ ያዘጋጀንበትና ለህዝባችን ስለ አንድነቱ፣ ስለ ትግሉ፣ ስለ ታጋዮች መገናኘት የገለጽንበት መድረክ ነበረ። በዛ መድረክ ላይ የተለያዩ መልእክቶች ተላልፈዋል። አንደኛ ኃይላችን እና ጉልበታችን አንድነታችን ብቻ መሆኑ ነው ያስተላለፍነው። ኦሮሞ ለኦሮሞ እንጂ ማንም ወዳጅ እንደሌለው፣ ስንጠናከር አንድ ስንሆን ኃይል ስንሆን ብቻ ወዳጅ እንደምናፈራ፣ ሁለተኛ ታጋዮች ከአሁን በኋላ የምንበታተንበትና በየአቅጣጫ ላይ የሚናችን የምንሄድበት ወይም ከዚህ በፊት እንደተለመደው የተለመደው አይነት የኔ ይበልጣል ፖለቲካ ከሱ ወጥተን እያንዳንዱ ያለው ሚና ለትግሉ እንዲያውለው ከማድረግ አንጻር በጋራ መስራት እንዳለብን ያስተላለፍንበት ነው። ሶስተኛ ህዝባችን ይህን የጀመርነውን የአንድነት ጉዞ የጋራ ትግልን እንዲያጠናክረው ከዚህ በፊትም ሲያደርገው እንደነበረው አሁንም የበለጠ ከታጋዮች ጎን ሆኖ የትግሉ ባለቤት እሱ እንደመሆኑ መጠን ድርጅቶቹን እንዲደግፋቸው፣ ስህተት ከተሰራም በወቅቱ እንዲያርሙ፣ እንዲመክራቸው እና ያለምንም ማምታታት ያለውን በትግሉ መስመር ላይ መስተካከል አለበት የሚለው ግልጽ ሆኖ እንዲናገር ከማድረግ አንጻር ነው። በአራተኛ ደረጃ በዚህ አንድነት ውስጥ ተካፋይ ያልሆኑና አሁንም ወደ ጎን የሄዱ ኃይሎች ወይም ቡድኖች፣ የፖለቲካ ድርጅቶች በጋራ ሆነ እንድንሰራ ጥሪ ያስተላለፍንበት መድረክ ነበር።
እንግዲህ ጀነራል እንደገለጹልኝ ጥሪ እንዳስተላለፋችሁ ገልጻችኋል። ከዚህ በፊት በዚህ ስብሰባ ላይ እንዲገኙ የተቀሩት ድርጅቶች እንደው ያደረጋችሁት ጥሪ አለ? እናንተ እንደው ከነሱስ የደረሰ ደብዳቤ አለ? በምን መንገድ ላይ አላችሁ? ለምሳሌ ውህደት ፈጥራችኋል፣ አራታችሁ ወደ አንድ መጥታችኋል። የሚጠበቀው በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ፈቃደኝነት መሰለኝ የሚጠበቀው። ከነሱ ያገኛችሁት መልስ አለ?
አመሰግናለሁ። በእውነቱ ከሆነ የእኛ ፍላጎት የነበረው ምንድን ነው? የነ ዳውድ ኢብሳ የሚመሩት ፖለቲካ ድርጅትም ጨምሮ ሌሎችም ትልቅም ትንሽም ሳንሆን ሁሉም በአንድ መድረክ ላይ ህዝቡ የሚፈልገው የወቅቱ የትግል ሁኔታ የሚጠይቀው የወቅቱን ጥያቄ በጋራ መመለስ አለብን ብለን ከዚህ በፊት በተለያየ ጊዜ ጥሪ አድርገናል። ለእነሱም ግልጽ በሆነ መንገድ ይሄ አራታችንም ከመገናኘታችን በፊትም እነሱም እንዲካተቱበት ጥሪ ደብዳቤ ልከናል። ለደብዳቤያችን በወቅቱ እስካሁን ድረስ official የሆነ መልስ የሰጡን ነገር የለም። ከተገናኘን በኋላ ጊዜ ማላለፈም አሁንም ከእነሱ ጋር ለመነጋገር ምንም ችግር የለንም እኛ። አንድ ነገር ግን እዚህ ላይ ማተኮር ያለበት ምንድን ነው? አንድነት የምንፈልገው ለሰዎች አይደለም፣ ወይም ለግለሰቦች ወይም ለቡድናዊ ወይም ለድርጅታዊ ጥቅም አይደለም። ለህዝብ ትግል ነው፣ የህዝብ ጥያቄ ነው። ስለዚህ ይሄ የህዝብ ጥያቄ ደግሞ ማንም ከማንም በላይ ሆኖ ወይም በታች ሆኖ ሳይሆን ወይም አንዱ አንዱ ጥሪ የሚያደርግለት ሳይሆን ሁላችንም ወደ ጋራ መድረክ መጥተን በአንድ ጠረጴዛ ዙሪያ የምንነጋገርበት ሁኔታ ለመፍጠር ነበር ፍላጎታችን። እንግዲህ አሁንም በሩን ክፍት አድርገን እየጠበቅናቸው ነው። እንጠብቃለን ስንል ትግላችን እያካሄድን የህዝቡን ጥያቄ እንዲመልሱ አሁንም ጆሯቸውን ለአንድነቱ በር እንዲከፍቱ ነው ጥሪ ያደረግነው። እንግዲህ እስካሁን official የሆነ መልስ የሰጡን ነገር የለም። ጥሪ ቀርቦለታል። በደብዳቤም በተለያዩ mass media ም ህዝቡም አቅርቦለታል። In fact እኛ ብቻ አይደለንም። እንግዲህ ይሄ ጥሪ ሰምቶ አሁንም ልቦና እንዲገዙ ነው ጥሪያችን አሁንም የምናደርገው።
መልካም ጀነራል፣ እንግዲህ የሚነሳ ነገር አለ። ከዚህ በፊት እናንተ የኦሮሞ ነጻነት ግንባር ውስጥ በነበራችሁበት ሰዓት ጅጅረማ ብላችሁ ወጣችኋል። ከዛም በኋላ ድጋሚ ደግሞ በጀነራል ከማል ገልቹ በሚመራው ተገንጥላችሁ ከግንቦት ሰባት ጋር ስትሄዱ ነበረ። አሁን ተመልሳችሁ ይሄ 2004 የወጣውን መተዳደሪያ ወይም እንትኑን ተቀብለን አንድነት እንፈልጋለን እያላችሁ ትገኛላችሁ። በኦሮሞ ሕዝብ ዘንድ ወይም በድርጅቶች ዘንድ የሚጠየቀው ነገር ምንድነው? መተማመን እንፈልጋለን፣ አሁንም ድርጅቱን ለመበተን ነው የሚባል ነገር አለ። ይሄንን ነገር እንዴት ያስረዳሉ እርስዎ?
ጥሩ ነው። ጥሩ ጥያቄ ነው። በእውነቱ የምናካሄደው ትግል የፖለቲካ እንቅስቃሴ ነው፣ ንቅናቄ movement ነው፣ ፖለቲካ dynamism ነው። ስለዚህ አንድን ነገር ስናካሄድ ከእግዚአብሔር ተጽፎ የተሰጠን ወይም ደግሞ መጽሐፍ ቅዱስ አይደለም፣ ሰው የሰራው የፖለቲካ ስራ ነው የሚሰራው። ስለዚህ በሁሉም መንገድ በሁሉም አማራጮች ማየት የታጋዮች የአመራሮች ስራ ነው። አመራር ደግሞ risk መውሰድ አለበት። የሆነ ጊዜ risk ኡ ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። ከሱ መማሩ ላይ ነው ትልቁ ነገር። ስለዚህ አንድ ቦታ ቁጭ ብለህ እንዲህ ብለን ነበር፣ እንዲህ ተናግረን ነበር የሚባል የፖለቲካ ስራ የለም። ምን survival ለማድረግ ወይም አለን ለማለት የሚደረግ ስራ የለም። ስለዚህ መተማመን የሚፈጠረው በስራ ነው። መተማመን የሚፈጠረው በመነጋገር ነው። መተማመን የሚፈጠረው okay፣ ይሄ ችግር አለ፣ ይሄ ችግራችን በዚህ በዚህ መንገድ እንፍታ በማለት ነው እንጂ ታሪክ እየተናገርክ ትላንት የተሰራውን ታሪክ ብቻ እየተናገርክ በሱ እየኖርክ የራስን ታሪክ እየዘነጋ የዛሬን ስራ ትተህ የነገውን ትተህ የትላንትናውን ብቻ እያወደስክ የምትኖርበት አይደለም። ስለዚህ ፖለቲካ ድርጅቶች ትንሽ ባህላችን ወይም የተለመደው አይነት አካሄድ ምንድን ነው? አባታዊነትና አንድን ነገር ብቻ እና ብቻ ትላንት እንዲህ ሁኔታው ሲቀየር፣ አካባቢ ሲቀየር ወይም ደግሞ የታጋዮች የህሊና ንቃት ደረጃ ሲቀየር ከሱ ጋር የሚራመድ የአመራር መፍጠር ሲያቅት እንደዚህ አይነት ነገሮች ምክንያት መሆን የለበትም። ታሪኩ ታሪክ ነው። አሁን መስራት ያለብንን በጋራ መስራት እንችላለን። መተማመን የሚፈጥረው በስራ ብቻ ነው እንጂ በውስጣችን ወይም ትላንት እንዲህ ነበርና በዳሳ ቶለሳ መሐመድ አብደላ እንዲህ ነበር በማለት የሚፈጠር መተማመን የለምና አሁንም በመነጋገር ነው። ትግል ነው፣ የትግል ሜዳ ነው አንድነት የሚፈጥርልንና ለሱ ዝግጁ ከሆን ምንም ችግር የለንም። በጉዳዩ ላይ ሁላችንም ለኦሮሞ ትግል ነው ወጣን።
ለአንድ ጉዳይ ነው። የጋራ ችግር አለን። የጋራ ችግር በጋራ መፍታት ወይም መፍትሄ መፈለግ እንችላለን የሚል አቋም አለ።
መልካም ጀነራል፣ እንደው ከዚህ በፊት የኦሮሞ ሕዝብ ጥያቄ ስለሆነ ነው። ከዚህ በፊት ወደ ግንቦት ሰባት ሄዳችሁ የኦሮሞ ሕዝብ ችግር የሚፈታው ከተቀራው ከኢትዮጵያ ሕዝብ ጋራ ነው የሚል ነገር ነበረ። አሁንስ ከግንቦት ሰባት ጋራ አንድ ላይ ናችሁ ያላችሁት? ከተለያያችሁ ወይም እንደው ነው ካላችሁ የተለያያችሁበት ምክንያት ምን ይሆን?
እንግዲህ ከሆነ በላይ የሚነገረው የሚናፈሰው የበለጠ ይመስለኛል። ከግንቦት ሰባት ጋር አንደኛ አንድም ነገር የተዋዋልነው በውል ደረጃ ያስቀመጥነው ነገር የለንም። ይሄ ሊሰመርበት ይገባል። የኦሮሞ ሕዝብ ትግል በታክቲክ ደረጃ፣ በስትራቴጂ ደረጃ እና በጊዜያዊ ደረጃ መሄድ ወይም መሆን ያለበትን ማንም አመራር ኃላፊነት ወስዶ ሲያካሂድ ነበር። የትም ሀገር የትም ድርጅት ነፃ ሀገር ራሳቸውን ዛሬ ሀገር ሆኖ የፈጠሩት ያለፉበት መድረክ ነው። ይሄ በ tactical ደረጃ፣ በስትራቴጂ ደረጃ። ስለዚህ ከዛ አንጻር ከግንቦት ሰባት ጋር አሁን እኔ የምናገረው ስለ አራቱ ድርጅቶች አብረን የተቀላቀልነውን ታጋይ አባል ሆኜና አመራር አባል ሆኜ ነው። ስለዚህ አሁን ባለን መመሪያና አሁን በተስማማ ነው አሁን ባለን vision ወይም ራዕይ መጀመሪያ የኦሮሞን ሕዝብ የኦሮሞን ካምፕ ማጠናከር አለብን። የኦሮሞን ነጻነት፣ የኦሮሞን ዲሞክራሲያዊ ጥያቄ፣ የኦሮሞን የሀገር ባለቤትነት ማረጋገጥ አለብን የሚል document ይዘን ነው እየሄድን ያለን። ስለዚህ ከግንቦት ጋር ምንም ግንኙነት የለንም፣ ምንም ድርድር የለንም። ወደፊት አመራሩ ከግንቦት ጋር ነው ከሆነ ድርጅት ጋር ወይም ከሌላ ከጎረቤት ከፖለቲካ ድርጅቶች ጋር ነው ምን አይነት ግንኙነት ማድረግ አለበት የሚለው አመራሩ የሚወስነው ነው። እኔ ለአሁኑ ምንም mandate የለንም። ምንም በዚህ ጉዳይ ላይ የተነጋገርነው ነገር የለኝም። አሁን መናገር የሚችለው አሁን አዲሱ የኦነግ አባል ታጋይ እኛ የሚናገረው ስለ ተግባባንበት ስለ ኦሮሞ ሕዝብ ትግልና ካምፓችን ለማጠናከር፣ አሰራራችን ለማጠናከር፣ ታጋዮችን ለማሰባሰብ ከሁሉም በፊት ቅድሚያ ሰጥተን የምንሰራ መሆኑን ነው ሊገልጽልህ የሚችለው። ስለዚህ ግንቦት ሰባት ይሁን ሌሎች ድርጅቶች ጋር ከኦሮሞ ካልሆኑ ድርጅቶች ጋር ምንም ድርድርና ምንም ልውውጥ እንደሌለን አስምሬ ልነግርልህ እችላለሁ።
መልካም። እንደው በተደጋጋሚ የሚነገረው አንድነት አንድነት የሚባል ነገር አለ። አንድነት የኦሮሞ ሕዝብ እውን አጥቷል ወይስ እናንተ የኦሮሞ ፖለቲከኞች ናችሁ አንድነት ያጣችሁ? አንድነት የኦሮሞ ፖለቲከኞች ካጣችሁ የወንበር ሽኩቻ ነው ወይስ ሌላ ነገር አለ ይሆን? እስኪ ይሄንን በግልጽ ያስቀምጡልኝ፣ ለአድማጭ ይግለጹልኝ።
አመሰግናለሁ። በእውነቱ አስምሬ የሚያስቀምጠው ምንድን ነው? ትላንትም ዛሬም የኦሮሞ ሕዝብ አንድነት አላጣም። አንድ ነው። Psychology በስነ ልቦናም በአስተሳሰብ ደረጃም በማህበራዊም በፖለቲካዊም ጥያቄውም አንድና አንድ ብቻ ነው። ፍትህ፣ ዲሞክራሲ፣ ነጻነት የሀገር ባለቤትነት ጥያቄ ነው። ስለዚህ የኦሮሞ ሕዝብ በዚህ ጉዳይ ላይ ምንም አንድነቱ የላላበት ቦታ የለም። የአንድነት እንዲላላና ከመንገዱ እንዲወጣ ያደረገው የፖለቲካ ድርጅቶች ነን። ይሄ ህዝቡን ይቅርታ ልንጠይቀው ይገባናል። በእውነት ከሆነ የሆነ ቡድን ወይም የሆነ የፖለቲካ ድርጅት ሳይሆን ሁላችንም በዚህ ጉዳይ ላይ የታጋዮች አንድነት መጥፋት ላይ ሚና ትናንትም ሚና ነበር፣ ዛሬ ሚና አለን። ስለዚህ ይሄ ነገር የታጋዮች ወይም የፖለቲከኞች አንድነት መጥፋት እንጂ የህዝቡ አንድነት አልጠፋም። ህዝቡ እኮ እንደዚህም ሆነን ትግሉን እየደገፈ እየሞተበት እየታሰረበት መስዋዕትነት እየከፈለበት ነው አንድ ሆኖ ማለት ነው። ስለዚህ በህዝቡ ዘንድ ምንም ጥያቄ የሚነሳው ነገር የለም። ጥያቄ ያለው በአመራሩ ነው። የአመራር ችግሩ አመራሩ ችግራችን መፍታት አለብን፣ የችግሩ ባለቤት እኛ ነን ብለን ራሳችን ማሳመን ነው። የትም ቦታ ማላከክ የለብንም፣ የእኛ ችግር ነው ብለን እናምናለን። ይሄ ነገር ለምን ተፈጠረ? አሁን እንዳልከው የስልጣን ጉዳይ ነው ወይስ የሆነ ነገር ምን ፍለጋ ነው ይሄ ነገር የተፈጠረው የሚለው ነገር ጉዳዩ ሁሉም አንድ ቦታ ሆነን ተቀምጠን መነጋገር ይቻላል። አንድ ነገር ግን አንደኛ መቻቻል አለመኖር፣ በኦሮሞ ባህል መሰረት ኢላፊ ኢላሜ በሚባለው መነጋገር አለመቻል እና ትክክለኛው የኦሮሞን ባህል የሚያንጸባርቅ የታጋዮች ስነ ምግባርን የሚያንጸባርቅ system መገንባት አለመቻላችን፣ የገነባነው system አባታዊነት የሚያንጸባርቅበት የታጋዮችን የራስን መተማመን የሚያዳክም ወይም ደግሞ የተወሰኑ ሰዎች ላይ depend የሚሆኑበትና ስብዕናውን የሚነካ አይነት የስማን ወይ ሎሌ አይነት አገነባበር የተገነባበት በመሆኑ ሰው ከዚህ ውጭ የኔ ይበልጣል ለኔ ይበልጣል ፉክክር ውስጥ ሲገባ ችግሩ የአመራሩ ችግር ነው። ስለዚህ ከዚህ ውስጥ በሀቅ ለራሳችን ተናግረን ከዚህ መውጣት አለብን የሚል እምነት አለን። አሁን የተግባባን ሰዎች ይህን ተብረን ነው፣ ይህን ለራሳችን ነግረን ነው፣ ይህን ለራሳችን አሳምነን ነው። ችግሩ እኛ ነው፣ እኛ መፍታት አለብን አመራሮች ብለን ነው እንጂ ችግሩ በኦሮሞ ሕዝብ ዘንድ እንዳልሆነ በግልጽ መናገር ይቻላል። እንደ ድርጅት አቋምም እንደ ግለሰብ።
መልካም ጀነራል፣ እንደው የኦሮሞ ተወላጆች አንዳንድ የሚናገሩት ነገር አለ። በ2008 ዓመተ ምህረት እናንተ ጅጅረማ ተብሎ ድርጅቱ ከተገንጥሎ ከኦነግ ከወጣ በኋላ በኦሮሞ ነጻነት ግንባርም ሆነ በኦሮሞ ሕዝብ ትግል ላይ ይሄ ነው የማይባል ውድቀት አመጥቷል። ከባድ የሞራልም በኦሮሞ ውድቀት በኦሮሞ ሕዝብ ላይ አመጥቷል፣ የንብረትም ውድመት መጥቷል የሚሉ ነገር አለና በአሁን ሰዓት አራቱ የውህደት የፈጠራችሁ የኦሮሞ ድርጅቶች በግልጽ ቋንቋ የኦሮሞ ሕዝብን ይቅርታ መጠየቅ አለባቸው የሚባል ነገር አለ። እናንተ እንደ ጥፋተኛ ራሳችሁን ትቆጥራላችሁ? ይቅርታ ስለመጠየቅ ምን ያህል ዝግጁ ናችሁ?
በመሰረቱ 2008 ከ2008 ጀምሮ አይደለም የኦሮሞ ህዝብ specially የኦሮሞ ነጻነት ግንባር ችግር የገጠመው። ከመጀመሪያውኑ ከአመራሩ ጀምሮ የነበረው የትግል አካሄዱና የአመራር አሰጣጥ system ኡ ነው ችግር የፈጠረው። ስለዚህ ራሱ አመራሩ ቆሞ ራሱን አለማየቱ በተለያዩ ጊዜ ሲቋቋም ጊዜ
ምን ማለት ነው? እስኪ ዘርዘር ዘርዘር ቢያደርጉልኝ ጀነራል። ከመጀመሪያው ከአመሰራረቱ ነው ብለዋል። ምን ለማለት ፈልገው ነው? ግልጽ ያድርጉት እስኪ።
ከአመሰራረቱ ማለት ምን ማለት ነው? ገና መጀመሪያውኑ ሲመሰረት ግልጽ የሆነ በወረቀት ላይ የተጻፈ የመመሪያ ወይም የፖለቲካ ፕሮግራም ነው አለ እንጂ አመራሮች በወረቀቱ ላይ በተጻፈው የሚመሩና በሱ የሚገዙ አይነት አስተሳሰብ ልዕልና ፈጠሩ ሰዎች ከታሪኩ የምንረዳው ይሄ ነው። ከዛ የተነሳ ነው በመጀመሪያው ከተቋቋመ በኋላ በጃራ እና በኦሮሞ ነጻነት ግንባር መሀል የተፈጠረው ታሪኩን እናውቃለን። ከዛ በኋላ በ1991 በሽግግር መንግስት ውስጥ መግባትና አለመግባት ላይ የተፈጠረ የአቋም ልዩነት እናያለን። 2001 ላይ የተፈጠረው በ2000 የተፈጠረውን የቀጫና የኦሮሞ ነጻነት ግንባር ልዩነት የተፈጠረው እናያለን። 2008 የተፈጠረው እናያለን። ይሄ ሁሉ ሲታየው በወረቀቱ ላይ የተጻፈ ችግር አይደለም፣ ፕሮግራም አይደለም። ሰዎች በተጻፈው አስተሳሰብ ደረጃ የሚቀርጽ system አለመኖር ይሄ የፈጠረው ችግር ነው። ስለዚህ ችግሩ የ2008 ሲሆን ከመጀመሪያው ነው። ስለዚህ የኦሮሞ ሕዝብ ይቅርታ መጠየቅ ያለብን ታጋዮች እንደ ታጋዮች ሁላችንም ህዝብ ይሄ ሁሉ ችግር ችሎ ይሄ ሁሉ የአመራሮች ጥፋት ችሎ ሳይሰለች ህይወቱን እየሰጠ ገንዘቡን እየሰጠ ጊዜውን እየሰጠ ታጋዮቹን እያበረታታ ያለው ህዝብ ይቅርታ መጠየቅ ለእኛ ምንም የሚከብድ ነገር አይደለም። ስለዚህ የተወሰኑ ቡድኖች ይቅርታ የሚጠይቁበት ሳይሆን ሁላችንም ተገናኝተን ሁላችንም እንደአመራር ድርጅቱን ለዚህ ያበቁት ሁሉም በጋራ ሆነን ነው። እንዴት ይቅርታ መጠየቁ በአፍ ሳይሆን እንዴት እንቀይረው ይሄን ነገር፣ እንዴት ይሄን ነገር እናድነው፣ ይሄ የተፈጠረውን ችግሮች እንዴት እንቅረፈው የሚለውን አሁን በተፈጠረው መድረኮችን ፈጥረን ነው፣ በውይይት ነው፣ በአንድነት ነው። ይህን ነገር ማድረግ ከቻል ነው የኦሮሞ ህዝብ ይቅርታ ከኛ የሚጠይቀው ይሄ ነው። በስራ ማሳየት መቻል ከቻል ነው። አሁንም የማንገናኝ ከሆነ ለሱ ግማሹ ለአንድነት የሚጮህ፣ ግማሹ አንድነቱን የሚሸሽ፣ ግማሹ አንድነቱን ምክንያት እየፈጠረ ወደ ጎን የሚተው፣ ምክንያት እየፈጠረበት ሰበብ አስባቡን እየፈለገ ሌላ ስም እየሰጠ የሚሄድ ከሆነ የኦሮሞ ህዝብ ትግል ወቅቱ ይሄን የሚጠይቀው አይደለም። ስለዚህ ጥፋቱ ወይም ችግሩ እንደ አመራር እንደ ታጋዮች በአንድ ሆነን የጋራ የታጋዮች ቤት መሰረት ነው የህዝቡ ይቅርታም የምንሰማው ወይም ይቅርታም የሚያደርግልኝ የሚል አቋም አለኝ። የተወሰኑት ጊዜ ብቻም ሳይሆን ከመጀመሪያው አካሄዳችን ማለት ነው።
መልካም ጀነራል ኃይሉ፣ እንግዲህ እናንተ አራቱ የኦሮሞ ነጻነት ግንባር አንድ ላይ የመጣችሁት እንግዲህ መልስ ባታገኙ ከኦሮሞ ነጻነት ግንባር በአቶ ዳውድ ኢብሳ ከሚመራው ድርጅት መልስ ጭራሹኑ ባታገኙ ምን ለማድረግ ወደፊት እቅድ አላችሁ? እንዲሁ አራታችሁ ተጣምዳችሁ የመጓዝ ነው ወይስ ሌላ ፕሮግራም የመቀየር ሊኖር ይችል ይሆን?
እኛ እነ ዳውድን ቡድን የተለየ አድርገን አናየውም። አንድ የታጋዮች ቡድን ስብስብ ቡድን አድርገን ነው የምናየው። የተለየ ሚናም አላቸው ብለን አናይም። ታጋዮች ናቸው ብለን ነው የምናየው። እንደ ታጋዮች መጠን አንድ ሆነን አንድ የጋራ ቤት እንመስርት፣ አንድ የታጋዮች መንፈስ እንመልስ። ታጋዮች ብቻም ሳይሆን የተለያየ በግልጽ ለመናገር የህዝብ ልዩነትን ተፈጥሯል። ለትግሉ የሚጎዱ አስተሳሰቦች ተፈጥሯል። ይሄን ነገር አሁን ካለንበት የቡድን ጥቅም በላይ ይሄ ነው የሚቀድመው እና በዚህ ደረጃ መፍታት አለብን የሚል ጽኑ እምነት አለን። ከዚህ አንጻር እኛ እነሱን የምናየው እንደ ታጋይ ነው። እኛ ጠያቂ እነሱ መልስ ሰጪ ሆነን አይደለም እየቀረብን ያለው፣ እየጠየቅናቸው አይደለም። ህዝቡ ነው እየጠየቀ ያለው። እነሱ መልስ ሊሰጡን ሊዘጋጁ እኛ ልንጠይቅ አይነት አስተሳሰብ ከፈጠሩ ይሄ ችግራቸው ነው። ይሄ አይደለም እያልን ያለው። እንደ ታጋይ መጠን ማንም ስብዕና አለው፣ ማንም እኩል ነው። አንዱ ጠያቂ አንዱ መልስ ሰጪ አይደለም። እነሱ መልስ ሰጪ አይደሉም፣ እኛም መልስ ሰጪ አይደለንም፣ እኛም ጠያቂ አይደለንም፣ እነሱም ጠያቂ አይደሉም። ስለዚህ በጋራ ሆነን እንድንሰራ እንፈልጋለን። እምቢ ካሉ ፍርዱን ለህዝቡ ነው የምንተው፣ እኛ ትግሉን ነው የምንቀጥለው። የኦሮሞ ህዝብ ትግል በ millions የሚቆጠር ወጣት ነው ያለው። በ millions የሚቆጠር ታጋዮች ነው ያለው። ይህን ነገር አብሮ የማየት፣ የማቀናጀት፣ የማስተባበር ሚናችን እየተጫወትን ከቻልን እሱም መርተን ለድል ማድረስ፣ ካልቻልን አልቻልንም ትግል እዚህ ደርሷልና ከኛ ያበለጣችሁ ተቀበሉ ብለን እንዲቀበሉን የማድረግ direction ነው የምንይዘው። ስለዚህ ድርጅቱን የማደስ በህዳሴ ጉዞ የማሄድ ጉዳይ መንፈስ ይዘን ነው እንጂ የምንሄደው እንጂ የሆነ ቡድን ስለቀራ እሱን ለመጠበቅ ትግሉን ትተን ወይም ቁጭ ብለን ጠብቀው እነሱ ካልመጡ አይሆንም የሚል መንፈስና አስተሳሰብ የለንም። እንዲመጡ ግን በጣም ፍላጎት አለን። እኛ ብቻም ሳይሆን የህዝቡ ጥያቄም ስለሆነ ታጋዮች ስለሆኑ እናከብራቸዋለን ለከፈሉት መስዋዕትነት። ግን አሁን ላለው መድረክ እንዲደርሱም በራሳችን ቆመን የምንጠብቀው ሳይሆን እነሱም የሮጡ እኛም እየሮጥን አሁን ያለውን ትግሉ ወደ ጠላት ማድረግ አለብን የሚል አስተሳሰብ አለን።
መልካም። እንደው ከዚህ ወጣ ያለ ነገር ልጠይቆት። እንደው በአሁኑ ወቅት በኦሮሚያ ምድር ላይ በርካታ የኦሮሞ ገበሬ በወያኔ ከቀየው እየተፈናቀለ ይገኛል። ግማሹ እየተሰደደ ነው፣ ገሚሱ ደግሞ በእስር ቤት እየታጎረ እየተገደለ ይገኛል። አራታችሁ የኦሮሞ ነጻነት ግንባር ድርጅት አቋም ምን ይመስላል?
አመሰግናለሁ። ይሄን ቀጥታ ወደ ጥያቄ ከማግባቴ በፊት ትንሽ ወደ ኋላ ተመልሼ ይሄ አንድነት የሚጮህበትና አንዳንዶቹ እንደውም አንድነት ነው የሚያስፈልገን ነጻነት ነው ብሎ እስከ መጠየቅ የሚሄዱት አንዳንድ ሰዎች በጣም አንድነቱ የሚያስፈልገን ትልቁ ነገር አሁን ያለበት ኦሮሚያ ሁኔታ በጣም እያሳሰበን ነው። የሩዋንዳ ታሪክ ሊደገምበት የተዘጋጀበት ተጨባጭ ሁኔታ አለ። ፖለቲካ ሁኔታውም አለ። ማቴሪያላዊ ዝግጅቱ እሱም ነው የሚመስለው። ፖለቲካዊ ሁኔታው በኢትዮጵያ ውስጥ እየተፈጠረ ያለው እንደ ኦሮሞ ኦሮሞን የማጥላት የማጥላላት እና እንደ ጠላት የማቅረብ አስተሳሰብ ያለው መንግስት ነው ስልጣን ላይ ያለው። ከዝግጅት አንጻርም ከኦሮሞ ማንኛውም ነገር ራሱን እንዳይከላከልበት መሳሪያ የፈታበትና በኦሮሚያ ውስጥ ያለውን ዜሮ ወደ ማድረግ የደረሰበት፣ በተቃራኒው ግን በኦሮሚያ ክልሎች ባሉት ጎረቤቶች በ millions በሚቆጠር መሳሪያ እያስታጠቀ ዝግጅት እያደረገበት ነው። ስለዚህ የሚያሳስበን የአሁኑ ጥቅም ሳይሆን የትግሉ ብቻም ሳይሆን እንደ ኦሮሞ መኖራችንም ጥያቄ ውስጥ የሚያስገባ ስርዓት በኢትዮጵያ ውስጥ ተፈጥሯል ማለት ነው። So በ millions የሚቆጠር በትግራይ መሳሪያ አስቀምጦ አውቶማቲክ መሳሪያ ውስጥ በሚሊዮን የሚቆጠር በአማራ፣ በሺዎች የሚቆጠር በኦጋዴን፣ በሺዎች የሚቆጠር በአፋር፣ በሺዎች የሚቆጠር ጥቃት በኦሮሚያ ክልሉ አስቀምጦ በኦሮሚያ ዘንድ አንድም መሳሪያ ፈልጎ ግማሹ እያስፈታ ግማሹ ቆጥሮ ባንድ አስመስሎ እየገዛ ራሱ እንደ መንግስት ይሄ እያዘጋጀን ያለው ለ genocide ወይም ለጅምላ ጭፍጨፋ እንደ ሩዋንዳ እየተዘጋጀበት ያለው መሆኑን እንረዳለን። ከዚህ አንጻር አሁን እየፈጸመ ያለው ከመሬት የማፈናቀል፣ ከፖለቲካዊ ስልጣን የማራቅ፣ ከኢኮኖሚ ስልጣን የማራቅ፣ መሬቱን የመውሰድ፣ ንብረቱን የመውሰድ አሁን ጀምሯል ማለት ነው። ስለዚህ ይሄ ሁሉ ካደረገ ድርጅቱን ከጨረሰ ሄዶበታል ማለት ነው። ስለዚህ እኛ አሁን ምንድን ነው ያለን አቅም? ምንድን ነው ያለን ኃይል? አንድና አንድ ብቻ ነው። አሁን የፖለቲካ ጨዋታ የምንጫወትበት አይነት አይደለም። የኦሮሞ ድርጅቶች፣ ፖለቲካ ድርጅቶች አንድ የምንሆንበት የምንሰባሰብ ኃይላችን አንድ መሆን ነው። ያለን ሰብአዊ ኃይላችን አንድ ማድረግ ነው። ያለን ኢኮኖሚ ኃይላችን አንድ ማድረግ ነው። ያለን geo location ኣችን ለትግሉ በሚጠቅም ሁኔታ መጠቀም መቻል ነው። ስለዚህ እንደዚህ አይነት አስተሳሰብ ይዘን ካልሄድን ድርጅታችን የሚያየው ይሄን ኃይል ለማድረግ ወደ ኃይል የመለወጥ ጉዳይ ነው እያሰብን ያለን እንጂ አሁን ወያኔ ከመሬቱ ትንሽ የማፈናቀሉ ጉዳይ እንደ ኦሮሞም የማጥፋት ረጅም እቅድ ይዞ ያለው መሆኑን በደንብ ስለምንገነዘበው ያለን አቋም ምንድን ነው? ጊዜ ሳንሰጠው ወደ ኃይል ራሳችን መቀየር እንዳለብን ይሄ ነው የሚያሳስበን። እና ትናንሽ ልዩነቶቻችን ትተን፣ ትናንሽ አተካሮችን ትተን ወደ ኦሮሞ አንድ ወደ ማድረጉ የምንሄድበት ያለን ወዳጅና ያለን አቅም እኛና እኛ ብቻ ስለሆነ ብቻ ነው የምንጮውና አሁን ወያኔ እያደረገ ያለው እየታየ ያለው ወደ ሩዋንዳ አይነት እያስኬደ መሆኑን አይተናል። በምስራቅ በኩል ኦጋዴኖችን አስታጥቆ ያስወጣናል። በቤንሻንጉል በምዕራብ በኩል ቤንሻንጉል አስታጥቆ ያስወጣናል። በዚህ በሰሜን አማራን አስታጥቆ ያስወጣናል። በደቡቡም ተመሳሳይ። ይሄ የህዝቦች እልቂት እንዲከሰትና እኛ majority ነን፣ እኛ ብዙ ነን የምንለው በራሳችን ላይ የመተማመን አቅማችን ለማሳነስ ሆን ብሎ የፈጠረው ስትራቴጂ ስለሆነ ይህን መቅደማት ይህን መረዳት አለብን ፖለቲካ ድርጅቶች የሚል አቋም አለን። እኛ ድርጅት ብቻ ሳይሆን ሁላችን ይህን ተረድተን አንድ መሆን አለብን የሚል እምነት አለን።
መልካም ጀነራል ኃይሉ ጎንፋ፣ የመጨረሻ ጥያቄ የማደርገው አለኝ። የኦሮሞ ህዝብ ትግል አሁን በ21ኛው ክፍለ ዘመን ከምን ደርሷል ይሉኛል?
በሁለት መልኩ ነው የሚያየው። አንደኛው በእውነቱ ከሆነ የኦሮሞ የንቃተ ህሊና ደረጃው በምንም መልኩ ከአሁን በኋላ እንደከዚህ በፊት ሊገዛበት የሚችልበት አስተሳሰቡ አልፏል። አሁን ነጻነቱን የሚፈልግበት፣ ሉዓላዊ የአገር ባለቤትነት የሚፈልግበት፣ ዲሞክራሲያዊ መብቱ መጎናጸፍ የሚፈልግበት እና የፖለቲካ፣ የኢኮኖሚ፣ የስልጣን ባለቤት መሆን የሚፈልግበት ደረጃ ደርሷል። በአስተሳሰብ ደረጃ ይሄ አዲሱ ትውልድ ለዚህ በቅቷል የሚል ግምገማን ብቻ ሳይሆን በውሳኔ ደረጃ እና በተጨባጭ የሚታየው ሁኔታ ይሄ ነው። ይሄ ያስደስታል።
ስለዚህ ጠላቶቻችን ከምን ጊዜም በላይ የሚረባረቡበትና ሌት ተቀን የሚሰሩብንም ይሄ የአስተሳሰብ ልዕልና በአዲሱ ትውልድ ደረጃ ስለተገነባ ነው ማለት ነው። ይሄ ጥሩ እና መስዋዕትነት ተከፍሎበት እዚህ ደረጃ ደርሰዋል የሚል እምነት አለ። በሁለተኛ ደረጃ የሚያው ምንድን ነው? ይህ ሆኖ እያለ አሁንም የፖለቲካ ድርጅቶች ያለን ችግሮቻችን በአግባቡ ቁጭ ብለን እየፈታን አለመሆናችን፣ ህዝቡ እየመራን ሳይሆን ህዝቡ እየመራን መሆኑን ህዝቡን እንዲከተለን እያደረግን ሳንሆን ህዝቡን እየተከተልን መሆናችን፣ ሁኔታ እየፈጠርን ሳይሆን ህዝቡ በሚፈጥረው ሁኔታ ውስጥ እየኖርን መሆናችን፣ ፖለቲካ ድርጅቶች ያለን ትልቅ ድክመት እዚህ ጋር መቅረፍ ያለብን መሆኑን ይነግረናል ሁኔታው። ስለዚህ አሁን ደርሶበት ያለው የትግል ደረጃ ወይም በ21ኛው ክፍለ ዘመን ማካሄድ ያለብን የአስተሳሰብ እድገት ደረጃው መድረስ ያለበትን ቦታ ደርሷል የሚል ነገር አለ። አንድ የቀረን ነገር ፖለቲካ ድርጅቶች ማድረግ ያለብንን ነገሮች እያደረግን አይደለንና ይሄ ድክመታችን ነው። ይሄን በአጭር ጊዜ ከቀረፍነው መሰረታዊ የኦሮሞ ህዝብ ጥያቄ በአጭር ጊዜ ውስጥ እንመልሳለን የሚል ጽኑ አቋም አለን ማለት ነው።
መልካም ጀነራል ኃይሉ ጎንፋ፣ በመጨረሻ ለህዝቦት ለአድማጮት የሚያስተላልፉት መልእክት ካለ እድሉን ልስጦት።
አመሰግናለሁ። እኔ የሚያስተላልፈው አንደኛ ከሁሉም በፊት የኦሮሞ ህዝብ እኛ ታጋዮች እኛ መሪ ነን ወይም ትግሉን እንመራለን የምንለውን በሚፈጥራቸው ብዙ ውስብስብ ችግሮች ውስጥ እኔንም እያለን የሚያደርገውን ድጋፉን ሳይሰለች አሁን ከአሁን በኋላ ተስፋ ሳይቆርጥ ከአሁን በኋላ አታስፈልጉም ሳይል የሚያደርገውን ድጋፉን በጣም አደንቃለሁ። ከአሁን በኋላ ቃል እንገባለን። የምንችለውን እንሰራለን፣ የማንችለውን አለመቻላችንን በግልጽ እንናገራለን ለድርጅት። ስለዚህ መስራት አቅማችን ማድረግ የምንችለውን እየሰራን ነን ብለን ድክመታችንም ጥንካሬያችንም በጋራ እየተነጋገርን መፍታት እንዳለብን የኦሮሞ ሕዝብ እንዲረዳልን እንፈልጋለን። ሁለተኛ የኦሮሞ ታጋዮች በግለሰብ ደረጃም ያሉ ወይም ከዚህ በፊት እድሜያቸው ሙሉ በትግሉ አሳልፈው በተለያዩ ችግሮች ተበታትኖ በቤታቸው ተስፋ ቆርጦ ወይም በተለያዩ ምክንያት በትግሉ ላይ ባዩት አንዳንድ ችግሮች ከትግሉ ራሳቸውን አገለሉ ታጋዮች ወደ ትግሉ መመለስ ብቻ ነው መፍትሄው። ማኩረፍ፣ ወደ ቤት መሄድ የትም እንደማያደርሰን ወይም ትግላችን ወይም ጠላታችን እንደማያሳንስልን መብታችን እንደማያጎናጽፍ አውቀን ወደ ትግሉ መቀላቀል እንዳለብን፣ ያለን ችግሮች በመታገል መፍታት እንዳለብን፣ ምንም ድብቅ የሆነ ወይም ሸፋፍነን የምንሄደው ችግር የለም። እንደ ታጋዮች ችግር አለን። ችግራችን ተነጋግረን መፍታት እንዳለብን ይህን ሊገነዘቡልን ይገባል። ሶስተኛ የኦሮሞ ሕዝብ የፖለቲካ ድርጅቶች አሁን በተለያዩ ምክንያት እየደረደሩ ቅድመ ሁኔታ እየደረደሩ ለአንድነት ለመገዛት ዝግጁ አለመሆን አስተሳሰባቸውን ትቶ በአንድ ጠረጴዛ ዙሪያ ቁጭ ብለን ወቅቱ የሚጠይቀው፣ ህዝቡ የሚጠይቀው፣ ትግሉ የሚጠይቀው፣ ታጋዮች የሚጠይቁትን የጋራ መድረክ ፈጥረን አንድ የፖለቲካ አስተሳሰብ፣ አንድ የፖለቲካ ድርጅት፣ አንድ የህዝቡን ትግል ሊመራ የሚችል ኃይል የምንፈጥርበት ወቅቱ አሁን ስለሆነ ለዚህ ተገዢ ሆናችሁ ወይም ተገዢ ሆነን ለኦሮሞ ህዝብ ከዚህ በፊት ለደረሰበት ችግሩን እንድንክሰው ጥሪዬን አቀርባለሁ። በተጨማሪ በመጨረሻ ለጠላቶቻችን especially ስልጣን ላይ ያለው ወያኔ ምንም ግዙፍ መስሎ ቢታይም በታሪክ የትም ሀገር ነጻነትን አፍኔ የህዝቡን መሰረታዊ መብቶችን አፍኔ ህዝቡን እየዘረፍክ መኖር እንደማይቻል ለዘላለም ለልጆቻችሁ ችግር እየፈጠራችሁ የታሪክ ጠባሳ እያስቀመጣችሁ መሆኑን አውቃችሁ የኦሮሞን ሕዝብ መብት ብቻም ሳይሆን ጠቅላላ በሀገሪቱ ውስጥ እያደረሳችሁት ያላችሁት ጥፋት እናንተንም ይዞ የሚሄድ መሆኑን አውቃችሁ ከአሁን በኋላ ከህዝቡ ጋር እንድትታረቁ ብቻም ሳይሆን ላጠፋችሁት ጥፋት በግልጽ ይቅርታ ጠይቃችሁ ህዝቡ የሚሰጣችሁ ፍርድ ለሱ ተገዢ እንድትሆኑ ብቻ እናሳስባለን እንደ ድርጅት፣ እንደ ኦሮሞ መጠንም። ስለዚህ እንደዚህ የማትቀጥሉ መሆኑ፣ እንዲህ ሰውን እየገደላችሁ ዘላለማዊ እንደማትሆኑ ካለፉት ስርዓቶች ከኃይለ ሥላሴ፣ ከመንግስቱ ኃይለማርያም እና እንደዚህ ዲክታተሮች በተለያዩ ሀገሮች በሰፈሩት ቁና እንደምትሰፈሩ ምንም ጥርጥር የለንም የሚል ማሳሰቢያ ሰጥቼ ነው ሀሳቤን የምቋጨው። አመሰግናለሁ።
ጀነራል ኃይሉ ጎንፋ የአራቱ የኦሮሞ ድርጅት አንድነት የፈጠሩት አመራር ከሰይፈ ነበልባል ራዲዮ ጋር ስላደረጉት ቆይታ ደግሜ በአድማጮቼ ስምና እንዲሁም በራሴ ስም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካሙን ሁሉ እመኝላቸዋለሁ። ደህና ሁኑ።
አመሰግናለሁ።
Wahu wahu yashimala ko wahu wahu yashimala ko wahu kome kome yashimala ko kome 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 yashimala ko kome anasanyi wako anasanyi tate anasanyi elebo anasanyi mambo sanyi Hussein kune kambakate bene anasanyi lecha akamiri lecha sanyi Hussein kune kambakate bene anasanyi lecha akamiri lecha anasanyi wako anasanyi tate anasanyi elebo anasanyi mambo sanyi Hussein kune kambakate bene anasanyi lecha akamiri lecha sanyi Hussein kune kambakate bene anasanyi lecha akamiri lecha. Yaade biyya garaanu sadabee yaade yaade biyya abbaatu dhoowwataa roorro baase biyya abbaatu dhoowwataa roorro baase biyya sadabee yaade yaade biyya garaanu sadabee yaade yaade biyya abbaatu dhoowwataa roorro baase biyya abbaatu dhoowwataa roorro baase biyya. Kan milikee ijoollee darri ka'ee dhaaluun ijoollee darri ka'ee dhaaluun ijoollee darri ka'ee dhaaluun dubbii faloon dhibee dubbii faloon dhibee ijoollee maalu sanii ilaaluun ijoollee maalu sanii ilaaluun ijoollee maalu sanii ilaaluun kormee maaloo ilma waaqaa jedhee koomee sabni dhugaa baasuu koomee sabni dhugaa baasuu kormee maaloo dubbii jaartaan qabee koomee gaaddisa taaraasuu koomee gaaddisa taaraasuu kormee maaloo saba seera tumatee koomee dhugaa bira kaawwatu koomee dhugaa bira kaawwatu kormee maaloo warra heera murattee koomee uumamutti waamatu koomee uumamutti waamatu. Wahu wahu yashimala ko wahu wahu yashimala ko wahu kome kome yashimala ko kome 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 yashimala ko kome. Anasanyi wako anasanyi tate anasanyi elebo anasanyi mambo sanyi Hussein kune kambakate bene anasanyi lecha akamiri lecha sanyi Hussein kune kambakate bene anasanyi.
Akkamiin leenca ana sanyii waaqoo, ana sanyii taate, ana sanyii laloo, ana sanyii maammoo, sanyii Hussein Buune kan baqatee beekne, ana sanyii leenca akkamiin leenca sanyii Hussein Buune kan baqatee beekne, ana sanyii leenca akkamiin leenca.
Geerar geerar naan jedhu tani maala geeraraa tanoo yaadaan leelanaatti namni yaadaan leelanuu takkamiina geeraru. Adiin addaate gulee dijibbaata miidhataa roorroon namarra ture lubbuu lammiitti tata lubbuu lammiitti tata.
ውድ አድማጮች፣ እንግዲህ ያለንን ፕሮግራም ወደ እናንተ አቅርበን ልንሰናበት ሰዓታችን ገደብን። እንግዲህ እስካሁን ድረስ አብረናችሁ የነበርነው ፕሮግራም በመምራት በሪ አለሙ፣ እኔ ፕሮግራም በማቅረብ ኢዮብ ባይሳም፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበረን። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ። በጀመርነው ዜማ ተሰናብተናል።
Roorroo koo yaa farrisaa turi amma si fannisaa turi amma si fannisaa turi amma si fannisaa. Leenca keenya dhaaddatu warra qawwee baattatu warra diina qoolatu waaqoo guutu waa mure. Taaddasaa Birruu waamu, Tabishee Garbaa waamu, Tabbaa Jifaar waamu, Telemoo Qilxuu waamu. Jedhanii toleessu kaa du'anii baduu isaanii garaana bobeessu kaa atti garaana bobeessu kaa. Iyyoolee yerooba. Iyyoolee yerooba. Ennaa roobni roobu dhagaan jalladdaate. Ennaa qonni coobu garaa na hamaate. Garaa mana baasu qotee nama baati yerooba. Akukkuutti ni hidhatanii qorsee lagatti galtii taphuftuutti ni matanii. Sobdee namatti maltii daandiitti qalloo tokko lagarraa gad deebite. Jaratti baroo tokko meeqa nutti deebite tokko garaa kootii Oromoo tokko ta'ee sirna gadaa deeffate. Qabeenya isaatiin ajajee bilisummaa gonfatee ofiisaatiin of bulchee ofiisaatiin of bulchee. Boko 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 Atindako kachiftuudha qeerroon keenya waan sodaatu Atindako kachiftuudha qeerroon keenya waan sodaatu yaadooraa kolbaa murtiisanii dhiira duchiisu yoona. Ardii Afrikaa saba guddaadha, Oromoo bulchisni gadaadha. Ardii Afrikaa saba guddaadha, Oromoo bulchisni gadaadha. Oromiyaan biyya guddaa, yaa biyya abbaa gadaa, yaa biyya abbaa gadaa. Sirni kee walaabadha, lammii kanaaf siin gammada, lammii kanaaf siin gammada. Ardii Afrikaa saba guddaadha, Oromoo bulchisni gadaadha. Ardii Afrikaa saba guddaadha, Oromoo bulchisni gadaadha. Odaan Oromoo shanidha, shanaanu galma Oromoo bulchiinsi gadaadha. Iddoo Oromoo bal'aadha. Boorana bareedudha. Boorana bareedudha. Sanyiin Oromoo hedduudha. Dameen ilmaan kuushiidha. Dameen ilmaan kuushiidha. Aadaa Afrikaa saba guddaadha. Oromoo bulchiinsi gadaadha. Aadaa Afrikaa saba guddaadha. Oromoo bulchiinsi gadaadha. Aadaa Afrikaa saba guddaadha.